አለብህ። ያልሆነ ፖለቲካ እንዳታራምድ፣ ያልሆነ ፖለቲካ ተሳስተህ እንዳታራምድ። By the way እኛ አጀንዳ አማራ በዳር ተቆጣጠር አጀንዳ መቀየር የለበትም ምንም አይነት አጀንዳ። ከዛ በኋላ እንመርጣለን የፈለጉን እንጂ። ስለዚህ ይህንን understand መደረግ አለብን። እንዴት አድርገን እሱን ምን ወደፊት እና ባህር ዳር አትቆጠር አንድነት እንዳይመጣ ወደፊት ለፊት የሚያደርጉ እንደነ ማነው ስማቸው እንደነ ቅዱስም ንጉስ ቅዱስም የተባለ እንደነሱ አይነት ሰዎችን ትቃወማል። ያንን የምታደርገው ምንድን ነው? አማራን ወደፊት ለፊት እንዳይሄድ እጁን የሚይዙትን ኃይሎች ብዙ አሉ፣ ብዙ አሉ። ስለዚህ እነዛን ኃይሎች ከአማራው ፖለቲካ እያነጻ ማውጣት ነው። አማራ ወደፊት ለፊት እንዳይሄድ የሚያደርጉ ሰዎች አሉ። Example ትናንትና የሰማነው ድምጾች አሉ፣ record ኦች፣ ዛሬም ስታሰሙት እዚህ ፎቶ ላይ አመራሮችን ለመምታት ምናምን የሚፈልጉ ሰዎች፣ አመራሮችን መጥተው ከጨዋታው ማውጣት የሚፈልጉ ሰዎች፣ ብዙ አይነት ሰዎች አሉ። ስለዚህ ያንን ሰው እንደዚህ አይነት ሰዎችን በምንችለው አቅም ምን ማድረግ ነው፣ ከፖለቲካው ዞር እንዲሉ ማስደረግ። አሁን እያየን ነው አንዳንድ ቦታዎች መንዝ ግሻቤል ላይ አንድ ስሟን ረሳሁት የሆነ ቤተክርስቲያን ጠይቁ፣ እዛ አካባቢ ያላችሁ ልጆች ገብርኤል ቤተክርስቲያን ላይ የሆነ ነገር ተደርጎ የገብርኤል ቤተክርስቲያን አሁን መቀደስ አቁመዋል። እንደዚህ እንደዚህ አይነት ነገር ህዝብን የሚያማርሩ ሰዎች መጥተዋል። እኛ ትግል ላይ እነዚህ ሰዎች ምን ማድረግ ነው? ህዝብን የሚያማርሩ፣ ህዝብን እንደውም ጫካ ውስጥ ሊያስገቡ የሚፈልጉ ሰዎች አሉ። እነዚህን ማውጣት by the way guys ቀላል የማይባል ብልጽግና ገብቷል አማራ ትግል ውስጥ። ይህን ግልጽ መሆን አለበት። በስመ አንድነት አንድ ልትሆን አሁን ግልጽ መደረግ ያለበት አማራ ባህር ዳር ለመሄድ 100% አንድ እመጣለሁ ብለህ አንድን እየመጣን ነው ምናምን ብለህ የምታስብ አማራ ካለ wasting your time፣ ጊዜን እያጠፋን ያለው። 100% አማራ አንድ ሊመጣ አይችልም። ይሄንን እውነቱ መታወቅ አለበት። ይሄንን ቆርጠን አውቀህ 60%ኡን ለመያዝ ተሯሯጥ። 60%ኡ ኃይል አንድ እንዲመጣ ማድረግ፣ አንድ ላይ መስራት የሚችሉ ሰዎች አንድ መጥ እንጂ መተህ ይሄ እንትን ነው አንድ ላይ እንሁን በሽምግልና የሚፈታ ምንም ነገር የለም። ድሮ ነው በሽምግልና የሚፈታው። አሁን በሽምግልና አይፈታም። የሚፈታው በምንድን ነው? በኦፕሬሽን ነው የሚፈታው። አንድ ላይ ኦፕሬሽን በማድረግ ምን በዚህ ነው የሚፈታው። አንድነትን የምታመጣው እንጂ አንድነትን በሽምግልና አንድነትን ልታመጣ አትችልም። ይሄ እንደዚህ የሚባል ነገር ማውጣት አለብን። በምንድን ነው አንድነት የምታመጣው? በኦፕሬሽን። አንድ ላይ ኦፕሬሽን ማድረግ ትችላለህ ወይ? ጥያቄ። ኦፕሬሽን አንድ ሳትመጣ አንድ ልትመጣ አትችልም። በኦፕሬሽን አንድ መምጣት አለበት አማራ። ያንን ነገር እየተሰራ ነው ወይ? ኦፕሬሽን መስራት ትችለናል አንድ ላይ እንጂ ኦፕሬሽን ሳትሰራ አንድ ላይ አንድ መጣ አልመጣ ምንድነው ዋጋው? ምንድነው? ምን አማራ ስለሆንክ ብቻ just አንድ ነው? እንደዚህ አይነት አይደለም። አንድ የምትሆነው ኦፕሬሽን ስትይዝ ነው። በኦፕሬሽን አንድ ሆነናል። ጥያቄ እሱ ላይ ነው። አሁን አንድ አይነት ኦፕሬሽን መስራት ትችላል። በአንድ ላይ መተን አንድ ኦፕሬሽን መስራት ትችላል። ካለበለዚያስ አንድ ላይ ኦፕሬሽን መስራት የማትችል ከሆነ አንድነት መጣ አልመጣ ምንም ዋጋ የለውም። ይሄንን እየነገርኳችሁ አንዳንድ ሰዎች አሁን መተው በቃ በሽምግልና እንፍታው። Okay፣ በሽምግልና ተፈታ። ውስጥ still የሆነ ነገር ተሸክመ ነው የምትመጣው። ውስጥ የሆነ ቡድን አላማ ተሸክመ ነው አንግበ የምትመጣው። ከዛ ውስጥ ለውስጥ ደግሞ ትጣላለህ። ደግሞ ውስጥ ለውስጥ because አላማ አንግበ የሌላ ሰውን አላማ አንግበ ገና አልነጻህም። ይሄ ነው አሁን ብዙዎቹ understand ያላል አልነጻም ገና። አሁን ይኸውላችሁ አንድ ሰው የሚነጻው መቼ ነው? ከዛ ትግል አሁን ለምሳሌ for example ከዚህ በፊት ከውጪ ኃይሎች ጋር በስልክ እየተደዋወለ የሚነጋገር ከሆነ እሱን አስወጥቶ okay እዚህ አጠገቤ ካለ ወንድሜ ጋር ይሻለኛል ብሎ ከዛ ካጠገቡ ካለ ወንድሙ ጋር ማውራት ሲጀምር፣ አንድ አይነት ኦፕሬሽን መስራት ሲጀምር፣ አንድ አይነት ኦፕሬሽን መስራት ሲጀምር እኮ የሚጠላለፈው ኃይል ራሱ ይወጣል። አንድ አይነት ኦፕሬሽን መስራት ሲጀምር ይወጣል ራሱ። ይሄ ከውጪ ለፍልፎ አውቆ አንተን የሚያስወጣ ምናምን ከውጭ ለፍልፎ ምናምን የሚያጣላው ይወጣል ከትግሉ። ስለዚህ አንድ ኦፕሬሽን የሚሰራበትን ነገር መስራት እሱ ላይ ነው መተኮር ያለባቸው። ይሄ በአንድ እንሁን ምናምን ግብስብስ ነገር አይሰራም። አንድ እንሁን እንዴት ነው በሀሳብ አንድ ያልሆነ ሰው አንድ የምታደርጉ? ምን አይነት ቀልድ ነው የምንቀልደው? በአስተሳሰብ አንድ ያልሆነ ግለሰብ፣ በዓላማ አንድ ሳይሆን እንዴት ነው አንድ አደረጃጀት ውስጥ የምታስገባው? አልገባኝም። ምን አይነት ቀልድ ነው የሚቀልደው? አንድ አይነት አደረጃጀት ውስጥ እኮ የምታስገባው እኮ ዝም ብለህ አንድ አይነት ዓላማና ግብ ሲኖር ነው። አንዳንዶቹ ዓላማቸው ሌላ፣ ግባቸው ሌላ። Just because ስም ስላላቸው ብቻ ከእነሱ ጋር አንድ ላይ እንስራ። ከዛ ወዲያ ገቡ። የሚያራምዱት ፖለቲካ ስትል የውጭ ይሄ ከውጭ ሀገር መጥተው ጭንቅላታቸው ላይ ከተቱባቸውን ፖለቲካ ነው የሚያራምዱት። መጥተው አንተ ላይ ጭኑባል። አንተ ያንን ስትቀመቅም ትውላለህ። ከዛ ውስጥ ለውስጥ ደግሞ ይሄንን ስትል በቃ አልቆመም ይላል። ከዛ ያኛው አጀንዳውን ይዞብን እየመጣ ነው ስትል ከዛ ውስጥ ለውስጥ ደግሞ ፍትግ። አንድ መምጣት የሚቻለው በኦፕሬሽን ብቻ ነው እንጂ በሽምግልና ጦር ሜዳ አንድ ሊመጣ አይችልም። ይሄን ግልጽ ነው። ያንን ነገር እንዲሰራ ማድረግ እየተሰራም ነው ደግሞ ባይለኝ ባይዘ ኦፕሬሽኖች እየተሰሩ ነው አንድ ላይ ብዙ ኦፕሬሽኖች። እኛ አሁን ይሄንን እዝን የምንደግፍበት ምክንያት እዙ የተለያዩ ፖለቲካ ክንፍ ያላቸውን ኃይሎች አንድ አድርጎ አምጥቶልናል። እዙ የተለያዩ የፖለቲካ ideology አሁን ለምሳሌ example ወሎ እዝ ውስጥ አሁን ብዙ አይነት የፖለቲካ እንትኖች ኃይሎች ነበሩ አይደል? እነሱ ፖለቲካ ኃይሎቻቸውን ወደ ኋላ አውጥተው ምን አድርጓል? ወደ አንድ መጥተዋል። Same thing ሸዋ ላይ የተለያዩ የፖለቲካ ኃይሎች ነበሩ፣ የተለያዩ የድርጅት እንትኖች specially ሶስት ትላልቅ ሶስት ድርጅቶች፣ የነዛ ሶስት ድርጅቶች ምን አድርጓል? አንድነት መምተዋል። Okay፣ እዙ ይሄን ነው ያመጣው። ከዚህ በኋላ ደግሞ የሚመጡ ደግሞ ሌሎች ነገሮች አሉ፣ የሚመጡ ነገሮች እነዛን መስራት ያለብን ነገር መስራት አለበት አማራ። ኦፕሬሽን አንድ ላይ መስራት ያለ ነገር እስካልመጣ ድረስ አሁን በምንሄድበት አቅጣጫ ዝም ብለህ አንድ እንሁን ብለህ አንድነት ልታመጣ አትችልም። መሬት ላይ ብዙ ሰው ስለሌለ አያውቅም። ይሄን መሬት ላይ ብዙ ሰው መሬት ላይ ያለውን ፖለቲካ understand አድርግ። መሬት ላይ ያለው ፖለቲካ ዝም ብለህ እንደዚህ መተቃቀፍ የለም። ትቀልዳለህ እንዴ? ፖለቲካ እኮ ነው እኮ ያለው እኮ። ዝም ብለህ አይደለም ተቃቅፈህ እንትን የምትመጣው። ውስጡ ብዙ ነገሮች አሉ። አንድ ላይ ኦፕሬሽን መስራት፣ አንድ ላይ መነጋገር፣ ምን ማለት መቀራረብ ምናምን ከዛ ከተደረገ በኋላ ነው አንድነት የሚመጣው እንጂ ዝም ብለህ አንድነት ልታመጣ ትችል። ሽማግሌዎች ይዘህ ሰብስበህ መጣ አንድነት ላምጣ የሚባል ነገር የለም። ይሄን ግልጽ ነው። አሁን ይሄን ነገር ፊት ለፊት የሚያወራው ሰው የለም። Because ማህበረሰብ 60 ሚሊዮን ህዝብ ነው ያለን። በዛ አይነት የፋኖ አደረጃጀት አለ። ያሁን ላይ ፋኖ አደረጃጀት አንድ ልታመጣ አትችልም። የፈለገ ነገር ዝም ብለህ ነው ይኸውላችሁ guys፣ አንድነት እናምጣ እየተባለ ብዙ ስራዎች እየተኮላሹ አሁን እነዛ አሁን ለምሳሌ ብዙ ቦታዎች ላይ አንድነት እናምጣ እየተባለ ንግግር ይደረግ። እነዛ ንግግሮች ወይ አንዴ ተደርጎ አያቆሙ። ዛሬ ይነጋገራሉ፣ ነገ የሆነ ልክ ከዛ ከንግግሯ ሲወጣ የሆነ ሰው ጋር ይደዋወላል። ከተደዋውሎ ያከሽፏል። ከዛ ነገ ነገ ወዲያ ደግሞ ድጋሚ ይጣላሉ። ከዛ በኋላ አንድነት እየተባለ ይሄ የሽምግልና ጨዋታ ነው። ይሄንን እየሰራ ያለው በኋላ ደግሞ